ይሁን። ኢየሱስ ጌታ ነው። ጌቼ ገና መግቢያ ላይ የሚከብድ ተጽዕኖ አለ ስል እንዴ ከ2002 ዓመት በፊት ወድቆ ከየት አመጣው ልጁ ብዬ ነበር። ወጥቶበታል። ሃሌሉያ! ወጥቶበታል ማለት እስቲ ወጥቶበታል ማለት ክብር ለጌታ ይሁን። እስቲ ለጌታ ክብር እንስጠው። ሃሌሉያ! እቺ ወቅት ጥሩ አይደለችም መሰለኝ። ዝናብ ሰውን የያዘ ይመስላል። እኛ ዝናብም አይዘንም ምንም አይዘንም፣ እንቀጥላለን። እስኪ እቀጥላለሁ በሉ እስቲ። ክብር ለጌታ ይሁን። ወሳኝ የሆነው ለእኛም ከኛ በኋላ ለሚመጣውም ትውልድ ሊጠቅም የሚችል እኛም ተሸክመን ለሌሎች እየሰጠን የምንሄደው አጀንዳዎች አሉ። ባለፈው ሳምንት ምን ብለን ነበር? ከጌታ ጋር የተገናኘ ነው ኃይል መካፈል። ክብር ለጌታ ይሁን። ከኃይል ጋር መገናኘት። ሰው በምድር ላይ ከአፈር የተለየ ሕይወት ሊኖረው የሚችለው ከእግዚአብሔር ኃይል ጋር ሲገናኝ ብቻ። ሲጀምር እግዚአብሔር ከአፈር ሰውን ካበጀ በኋላ የሕይወት እስትንፋስን እፍ አለበት ነው የሚለው። ሰው ከዛን ጊዜ ጀምረው የኃይል ስራን ከእግዚአብሔር እየተቀበለ እየሰራ እየበረታ ነው የሄደው። በአመፃም በክፋት በመልካም ጎኑ። ክብር ለጌታ ይሁን። እኛ እንድንነጋገር የምንፈልገው በመልካም ጎኑ እግዚአብሔር ሰውን ከራሱ ጋር አብሮ እንዲሆን የራሱን አቅም ያካፍላል። እስኪ አሜን። እስቲ እግዚአብሔር በሉ እስቲ የራሱን አቅም ያካፍለኛል። መጽሐፍ ይህን ያረጋግጥልናል። ከመለኮቱ ባህሪ ተካፍላችኋል። አሜን። ክብር ለጌታ ይሁን። ስለ ቅባት ስለሚባል ነገር ሊናገር ነው። በእኛ ዘመን በሰፊው ይሰራበታል፣ በሰፊው ይጠራል፣ በሰፊው ትውልድ ቅባት ቅባት ይላል፣ በብርቱም ይፈልገዋል። እስኪ አሜን። እርግጠኛ ነው፣ በብርቱም ሊፈልግ የተገባ ነው። እስኪ አሜን። በብርቱም ሊፈልግ የተገባ ነው። ምክንያቱም በአዲስ ኪዳን ገደብ የለውም። ቅባት የተሰኘ ወይም የእግዚአብሔርን አቅም መካፈል ገደብ የለውም። ቅባት የሚባል ነገር የመንፈስ ቅዱስ መፍሰስ ወይም የመንፈስ ቅዱስ ሙላት ሳይሆን የእግዚአብሔርን አቅም መካፈል ነው። ይሄ ነው ሁሌ የሚለው ቅባት ማለት በሉ እስኪ የመንፈስ ቅዱስ ሙላት ሳይሆን የእግዚአብሔርን አቅም ወይም የመለኮትን ኃይል መካፈል ነው። አሜን። ይህ ማለት በሰብአዊ ማንነታችሁ ማድረግ የማትችሉ በመለኮት ኃይል ማድረግ ማለት ነው። እናንተ አውቃችሁ ፈቅዳችሁ እናንተ አንዳንዱ አውቆ ፈቅደው እንዲሆን አድርገው የመለኮት ኃይል ተገልጠው በምድር ላይ እንግዳ ነገር ሲያደርግ አይተናል። አንዳንዱ ሳይፈቅድም ሳይወደውም እንግዳ ሆኖበት እግዚአብሔር በሱ ላይ መጥተው ስራዎችን የሰራባቸው ሰዎች በጣም ብዙዎች ናቸው። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ስለዚህ ጥቂት የእግዚአብሔር ቃል እናገርና እንጸልያለን። እንደ introduction የሚሆነውን መግቢያ የሚሆነውን ነገር ነው የምናገረው። ቅባት የተሰኘው ነገር አስቀድመው ከፍጥረት መጀመሪያ የተቀባው የሰው ልጅ ሳይሆን ዲያብሎስ ነበር የተቀባው። ሃሌሉያ! ዲያብሎስ ነበር የተቀባው። ከዲያብሎስ ነው ተነጥቆ ወደኛ የመጣው። Praise God ሃሌሉያ። ዲያብሎስ ስለዚህ ነው ቅባት የሚባልን አምልኮ የሚባል ሲሰማ በብዙ የሚቀና በብዙ የሚቆጣው ለምንድን ነው? ቅባት ከሱ ተነጥቆ ነው ለሰው ልጆች የተሰጠው። ከአመፃው ብዛት የተነሳ አምልኮ ከሱ ተነጥቀው ነው ለሰው ልጆች የተሰጠው። እሳት ከሱ ውስጥ ተነጥቀው ነው ለሰው ልጆች የተሰጠው። ዲያብሎስ ቅባት፣ አምልኮና እሳት ንብረቱ ነበሩ። ስለዚህ መጽሐፍ ቅዱስ ሲናገር አምልኮም ተወስዶበታል፣ ቅባትም ተወስዶበታል፣ እሳትም ከውስጡ ወጥተዋል። Praise God። ኧረ አሜን በሉልኝ እስኪ አሜን በሉልኝ። ይሄ ነው ጌታ ኢየሱስ ክርስቶስ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰው ልጆች ስጦታን ሰጠ ይላል። የትኛው ነው ምርኮ? አንደኛ ቅባት ነው። እስኪ አሜን። የተማረከው ምን ነበር? ቅባት ነበር። ሁለተኛ አምልኮ የተሰኘ፣ ሶስተኛ እሳት። እስኪ አሜን ሃሌሉያ። ስለዚህ ለሶስቱም በጣም ጠንካራ ጠንካራ የእግዚአብሔር ቃል ተጠቅሷል፣ መረጃ ሆኖ ተቀምጧል። እስኪ አሜን። እግዚአብሔር ቃል ሲናገር አንተ በቀባው ሰው ፊት ትሄዳለህ ይላል። ክብር ለጌታ ይሁን። ሌላ ደግሞ የእግዚአብሔር ቃል ሲናገር አንተም አምላክን እግዚአብሔርን ታመልካለህ፣ እሱም እህልና ውሃን ወይንንም ይፈውሳል ይላል። ክብር ለጌታ ይሁን። ሃሌሉያ። በሌላ ስፍራ ላይ ደግሞ አገልጋዮችን የእሳት ነበልባል የሚያደርጉ ይላል። የቀሩትን መላእክት፣ ሳይወድቁ የቀሩ መላእክቶች አገልጋዮቹን የእሳት ነበልባል ሊያደርጉ ነው። እንዴት ነው ሳጥናኤል በዚህ ተቀብቶ የነበረው? ትንቢተ ሕዝቅኤል ምዕራፍ 14፣ sorry፣ ምዕራፍ 28 ቁጥር 14 አንተ ልትጋረድ የተቀባ ኪሩብ ነበር ይላል። ምን ሊያደርግ ነበር የተቀባው? ሊጋርድ ነበር። ማንን? እግዚአብሔር ሊጋረድ። ክብር ለጌታ ይሁን። እግዚአብሔር ሊጋረድ፣ እግዚአብሔር ሊሸፍን፣ praise God፣ የተቀባ ኪሩብ ነበር እሱ። እምቢልታዎችና ጽላንጽሎች ሁሉ በሱ እጅ ነበር። እስኪ አሜን። በሱ እጅ ነበር። የሚጋረድ ኪሩብ ነበር እሱ ነበር። እግዚአብሔርን እንዲያመልክ፣ እግዚአብሔርን ከፍ ከፍ እንዲያደርግ፣ እግዚአብሔር እንዲጋርድ የተቀባ ኪሩብ ነበር። ማን? ዲያብሎስ። ሃሌሉያ። ስለዚህ ዲያብሎስ በአመፃ እግዚአብሔር ያላለው ለመንጠቅ በተነሳ ጊዜ እግዚአብሔር ከዲያብሎስ የነጠቀው ቅባት አምልኮና እሳት ነው። ስለዚህ አፈር ሆኖ ወደ ምድር ወረደ። ክብር አምጡ እስከ ለጌታ። አፈር ሆኖ ወደ ምድር ወረደ። አመድ ሆኖ ወደ ምድር ወረደ። ምግቡ አመድ ሆነ። ሰይጣን አፈር ይብላ። ገብቶኝ ነው ሁልጊዜ ሰይጣን አፈር ይብላ የሚለው። ምግቡ ነው እየሰጠው። እስኪ አሜን። ምግቡ ነው ማዕዱ ነው ያዘጋጀውለት። እስኪ አሜን። እስኪ ሰይጣን አፈር ይብላ በል እስኪ። አዎ፣ ክብር ለጌታ ይሁን። ስለዚህ ይህ ቅባት ቅባት ብለን ስንል ከፍጥረት መጀመሪያ አስቀድመው ለዲያብሎስ ወይም ለሳጥናኤል የተሰጠ፣ ሳጥናኤል ተቀብቶ እንዲጋርድ የተዘጋጀ ነው በእግዚአብሔር ዕቅድ ውስጥ። ክብር ለጌታ ይሁን። ከዛ በኋላ ሳጥናኤል ተነጥቆበት ከወደቀ በኋላ ቅባት የሚባል ነገር አልተጀመረም ነበር። ታዲያ ወደ ሰው ልጆች የመጣውና ለሰው ልጆች በሕግ በስርዓት የተሰጠው በሙሴ ዘመን ነው። እስኪ አሜን። በማን ዘመን ነው? በሙሴ ዘመን ነው። እንደ ሕፃን ሳይሆን እንደ አዋቂ ሆናችሁ አስተውላችሁ ስሙ። በሙሴ ዘመን ነው። ያም በዘጸአት ምዕራፍ 30 ቁጥር 22 ጀምራችሁ ስትሄዱ እግዚአብሔር ወደ ሙሴ መጣና ይኸውልህ ሳጥናኤል እንዲሰራበት ተሰጥቶበት በአመፃ ከእሱ የተነጠቀ ምርኮ አለ፣ እሱን እመልስልሃለሁ። ሃሌሉያ። እግዚአብሔር ዛሬ ምርኮ ይመልስላችኋል። አሜን ትላላችሁ። ዛሬ ምርኮ ይመልስላችኋል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ምርኮን ሲመለስ ምንድን ነው ያደረገው? ሳጥናኤል ተቀብቶበት በአመፃ ምክንያት ወድቀው ከዛን ጊዜ በኋላ ቅባት የሚባል ነገር ወደ ሰዎች አልመጣም። ወደ ሰዎች አልመጣም። እግዚአብሔር በሙሴ ዘመን መጣና እንደገና ከሳጥናኤል የተነጠቀው ቅባት ለሰው ልጆች እንዲሆን ዘጸአት ምዕራፍ 30 ላይ ቁጥር 20 ጀምራችሁ ስትሄዱ ከጠጅ ሰር፣ ከቀረፋ፣ ከወይን፣ ከወይራ አድርገው በቀማሚ እጅ ቀምመው ንጹሕ ሽቱ አድርገው ከዛ በኋላ የተቀደሰ ቅዱስ ቅባት እንዲያደርግ፣ ሃሌሉያ። ከቀመመ በኋላ የተቀደሰ ቅዱስ ቅባት እንዲያደርግ፣ በዛም ቅባት የአሮንን ልጆች እንዲቀባ፣ የአሮንን ልጆች ምን እንዲያደርግ? እንዲቀባ። የሚቀቡ እነማን ናቸው? የአሮን ልጆችን እንዲቀባ። ገብቷችኋል አይደል? የአሮን ልጆችና ለመልጋ የሚሆኑ ቅዱስ ዕቃዎች እንዲቀቡ፣ ከዛ በኋላ በዛ ቅባት ከተቀቡ በኋላ ቅዱስ ዕቃ እንዲሆን፣ ከዛ ውጭ የተቀባ ሰው ካለ እርግማን እንዲሆን። ዋ አስተውሉ። እንዲህ ብሎ ትእዛዝ ከሰጠ በኋላ ሶስት ሰዎች ነበሩ የሚቀቡ፣ ነቢያቶች፣ ነገስታቶችና ካህናቶች ብቻ ነበር በዚህ ቅባት የሚቀባው። ሌላ ሰው ይህን ቅባት አድርገው ወይም ይህን ቅባት ሰርተው ተቀብቶ ቢገኝ እርግማን ነው የሚሆነው፣ እርጉም ነው የሚሆነው። ወይም በለምጽ ይመታል፣ ወይም በማይድን ቁስል ይመታል፣ ወይም ድዳ ይሆናል። ሃሌሉያ። እስኪ አሜን ትላላችሁ። ቅዱስ ቅብአ ዘይት ነውና በዚህ ተራ ሰው አይቀባም። ክብር አምጡ አንድ ጊዜ ለጌታ ክብር አምጡ። ተራ ሰው አይቀባም። ነገስታት፣ ነቢያቶችና ካህናቶች ብቻ ነበር የሚቀቡ። በዚህ ቅባት የተቀቡ በመንገድ ሲሄዱ ቅባቱ ልዩ ሽቱ ስለሆነ ከርቤ፣ ቀረፋ፣ ጠጀሰር ተቀምሞ በብልሃተኛ እጅ በመልካም ሽቱ ስለተቀባ ከ200 ሜትር radius ውጭ ቅባቱ ያውዳል፣ ያውዳል፣ መዓዛው ይወጣል። ስለሚወጣ የተቀባ ሰው በዛ መንገድ እንደሚሄድ ስለሚያውቅ ለምጽ ያላቸው፣ ፈሳሽ ያላቸው፣ ኃጢአት ያላቸው ሰዎች መንገድ ለቀው ይሄዳል። ክብር አምጡ ለጌታ። መንገድ ይለቃል። ምክንያቱም የተቀባ ሰው በዛ መንገድ ይሄዳል። እኔ አንድ ምስጢር ልንገርህ። በእርግጥ በእውነት ገብቶ ከተቀባ አንተ ባለበት መንደር ሰይጣን መኖር አይችልም። አንድ የተቀባ ሰው ባለበት ሰፈር አጋንንትና የአጋንንት ዝርያዎች መኖር አይችልም። ሃሌሉያ ሃሌሉያ። በደንብ አድርጋችሁ ስሙ። የአቀባብን system እናገራለሁ። ዝም ብለን ደስ ለዛይት አምጥተን የምንደፋ አይደለም። ይህ ማለት ቅባት ማለት አይደለም። ያው ብዙ ዘይቶችን ጨርሰናል። በዚህ ምክንያት ይመስለኛል ዘይት ተወዷል በኢትዮጵያ ውስጥ። በገንዘብም ብዙ እየሸጠን ነው። በጣም ሚሊዮኔርም ሆነናል። ስለዚህ ዘይት የተወደደው ቤተ ክርስቲያን በተሰኘው ኃላፊነቱ በተወሰነ በግል ድርጅት ውስጥ ገበያ ላይ በማዋል ነው። እነሱ አንድ ብልቀት ዘይት 1000 ብር ሸጡ። ያው ዛሬ 1 ሊትር ዘይት 1000 ብር ተሸጧል። ሃሌሉያ። ቅባት ዘይት ውስጥ አይደለም ያለው። አሜን። ቅባት ወይም ውሃ ውስጥ አይደለም ያለው። ቅባት በእግዚአብሔር አሰራር በቃሉ እውነት ውስጥ ነው ያለው። እስኪ አሜን በሉልኝ። ክብር አምጡ ለጌታ። ስለዚህ እኛም ወረፋ የያዘን ያችን ብልቃጥ አንዳንድ ሺህ ብር እየገዛን በቦርሳችን ያደረገን ቦርሳችን የሞላት ውሃን ነው። ቦርሳችን የሞላ በረሮ ነው። ሀብት ይሞላል ብር ይሞላል የተባለ ቦርሳ ሞልተናል፣ ግን አልሆነም። እኔ ግን አንድ እውነት እናገራለሁ፣ እግዚአብሔር ይቀባችኋል። አሜን ትላላችሁ። እግዚአብሔር ሲቀባ ራሴ ነው የሚቀባው። አሜን በሉልኝ። ራስን በዛ ይቀባ ነው የሚለው። አሜን በሉልኝ። ክብር አምጡ ለጌታ። ያም ብቻ አይደለም፣ እግዚአብሔር ሲቀባ ጥላይም ይቀባል። ጥላችሁ ምን ይሆናል? ይቀባል። እናንተ መሮጥ አያስፈልጋችሁም። እዚህ ቦታው ናችሁ፣ አሜሪካን መፈወስ ትችላላችሁ። ጥላችሁ መሄድ በሚችልበት መጠን ትሄዳላችሁ። የእናንተ ጥላና ከአፋችሁ የሚወጣ ቃል እኩል speed ይሄዳል። እስኪ አሜን ትላላችሁ። እኩል speed ይሄዳል። Praise God። እየገባችሁ ነው የምላችሁ ነገር ሰፋ ባለው አእምሮ ስሙ። ሃሌሉያ። ስለ ቅባት ስለተሰኘው ነው ማወራው። ይሄ ቅባት የጀመረው በብሉይ ኪዳን ነው። ምክንያቱም አስቀድሞ ሳጥናኤል ነበር ተቀብቶ የነበረው። ከቅባት የተነሳ ታብዬ ከልዑል በላይ ነኝ ከልዑል ጋር እመስላለሁ ስል እግዚአብሔር ቅባቱን አምልኮኑና እሳቱን ከውስጡ ወሰደ። ሃሌሉያ! ዛሬም እሳቱን ይወስዳል እግዚአብሔር። ቅባቱን ወሰደ፣ ለሰው ልጆች ሰጠው። እሳቱን ወሰደ፣ ለሰው ልጆች ሰጠው። አምልኮን ለሰው ልጆች ሰጠ። እነዚህ important የሆኑ ወሳኝ point ኦች ናቸው። ቅባት፣ አምልኮና እሳት። ሃሌሉያ! በእኔ ዘንድ በሉ እስቲ ቅባት ይኖራል፣ አምልኮ ይኖራል፣ እሳት ይኖራል በሉ እስቲ። እሳት ካለ ዝንቦች አይቀመጡም። እሳት ላይ በታጣደ ምጣድ ላይ ዝንብ አይቀመጥም። ቅባት ካለ የሞቱ ዝንቦች ሊቀመጡ አይችሉም። እስቲ አሜን ሃሌሉያ። አምልኮ ካለ ጉስቁልናና ድህነት የሚባል ነገር ከእናንተ ጋር አብሮ መኖር አይችልም። ሃሌሉያ። እስኪ በደንብ አሜን ቢባልስ፣ እርግጥ ተብሎ አሜን ቢባልስ፣ እየተጨበጨበ አሜን ቢባልስ። ሃሌሉያ። የተሰወረው የእግዚአብሔር ምስጢር ነው የሚገልጥላችሁ። አንዳንዶቻችሁ ላትሰሙ ሊሆን ይችላል። ተጽፎ እዚህ ውስጥ የተቀመጠ ሌላ ነገር ያመጣው አይደለም። ያልተጻፈው መገለጥ የለኝም። ተጽፎ እዚህ ውስጥ ተቀምጦ ግን ከድነን ቁጭ ያደረግነን የእግዚአብሔር እውነት ቀስ ብዬ ገልጥላችኋለሁ። ከዛ በኋላ ከራሳችሁ ጋር match ታደርጋላችሁ። ቅባት ማለት ይሄ ነው። አሜን ሃሌሉያ። ኢየሱስ ጌታ ነው። ታዲያ ከዛ በኋላ ልብ አድርጉ ብያለሁ፣ አስተውሉ። ቅባት አምልኮና እሳትን ከዲያብሎስ ወስደው ለሰው ልጆች ሰጠ። በማን ጀመረ? በሙሴ ነው የጀመረው። የት ጋር? በሲና ተራራ። የት ምድር ላይ? በአይሁድ ምድር ላይ። ሃሌሉያ። በአይሁድ ምድር ላይ በምን ጊዜ የአይሁድ ሕዝብ ከባርነት ወጥተው ከአጋንንት በታች ሲገዙ ቆይተው፣ ፈርዖን ሲጨቁናቸው ቆይተው ወጥተው ወደ ተስፋ ምድራቸው ወደ ከነዓን ከገቡ በኋላ ምን እንዲያደርጉ? ሰባት ነገር እንዲያደርጉ ነው እግዚአብሔር ይህን ቅባት ያደርገው። አሳያለሁ። ሃሌሉያ። ይሄን ምስጢር ስታይ አንተ በማወቅ ብቻ ሰይጣን መንቀጥቀጥ ይጀምራል። ሰባት ነገር እንዲያደርጉ ነው። እስኪ አሜን። ያም ሰባት ነገር የሰው ልጆች ፍጥረታዊ ሰው ማድረግ የማይችለው የመለኮት ኃይል ብቻ ማድረግ የሚችለው። እስኪ አሜን። ሙሴ ይህን ሰባት ነገር አድርጓል። Just ነው አድርጓል። የሙሴ ቃል ፈጥሯል። ሃሌሉያ። የሙሴ አንደበት ፈጥሯል። እስኪ አሜን ትላላችሁ። ክብር ለእግዚአብሔር ይሁን። ስለዚህ አንተ ከጠጅ ሳር፣ ከወይራ ቅጠል፣ ከከርቤ፣ ከንጹህ ሽቱ አድርገህ በቀማሚ በብልሃተኛ ቀማሚ እጅ ትቀምመዋለህ። መልካም መዓዛ የሆነው የቅባት ዘይት ይሆናል። እሱን ወስደህ በአሮንና በልጆቹ ላይ ታፈሳለህ። ዕቃዎች ሁሉ ላይ ታፈሳለህ። ይሄ ዘይት የፈሰሰበት ሁሉ ቅዱስ ነው። ሃሌሉያ፣ ቅዱስ ነው። እስኪ አሜን። ሃሌሉያ። ቅዱስ ቅባት ሲመጣ ቁጥር አንድ ላይ በመቀደስ ነው የሚጀምረው። በምን ይጀምራል? በመቀደስ ይጀምራል። ቅዱስ ነው። በዚህ ቅባት ሶስት ሰዎች ነበሩ የሚቀቡ በብሉይ ኪዳን። በብሉይ ኪዳን ሶስት ሰዎች ናቸው የሚቀቡ፣ ካህናት፣ ነቢያትና ነገስታቶች። አገር እንዲመሩ በፈሪሃ እግዚአብሔር አገር እንዲመሩ ሲፈልጉ ነገስታቶች ይቀቡ ነበር። ካህናት የሌዊ ቤት የአሮን ቤተሰብ ካህን ናቸው። ነገስታት ዳዊት ንጉስ ነው። እስኪ አሜን። እነ ኤርሚያስ እነ ኢሳያስ ነቢያቶች ናቸው። ክብር ለጌታ ይሁን። በዛ ተቀብተው እስከ ክርስቶስ በዚህ ስርዓት መጥተዋል። እስከ ክርስቶስ በዚህ ስርዓት መጥተዋል። ክብር ለጌታ ይሁን። ምክንያቱም ሶስት ሰዎች ናቸው የሚቀቡ። እነዚህ ሰዎች የተቀቡ ሰዎች በሚሄዱበት መንገድ ከ200 ሜትር radius ውጭ ነው ሰው መሄድ የሚችለው። ውጭ ነው ሰው መሄድ የሚችለው። ምክንያቱም ለምጽ ያለባቸው፣ ኃጢአት ያለባቸው፣ ችግር ያለባቸው ሰዎች በተቀባው ሰው ፊት መድረስ አይችሉም። ይመታሉ። ይመታሉ። እስቲ ይመታሉ። እግዚአብሔር ይቀባኛል። አመፀኛ፣ ሀከተኛ፣ አጋንንት ለበሽ በፊት መሄድ አይችልም። ክብር ለንጉሱ ስጡልኝ። ሃሌሉያ። ይህን ወደ አዲስ ኪዳን ልምጣና ጥቂት ላሳያችሁ እና የቅባት ደረጃዎችን ላሳያችሁ። ወደ አዲስ ኪዳን ስትመጡ የእግዚአብሔር ቅባት በካህናት በነገስታትና በነቢያት ብቻ ሳይሆን በክርስቶስ ኢየሱስ ሞትና ትንሣኤ አምኖ በዳኑ ሁሉ ላይ አለ። የአሁን ስናገር የእግዚአብሔር ቅባት በእናንተም ይኖራል፣ በእናንተ ውስጥም ይኖራል፣ በእናንተ ዘንድ ይኖራል። ሃሌሉያ። ከእርሱ የተቀበላችሁ ቅባት በእናንተ ይኖራልና። አሜን። ማንም ሊያስተምራችሁ አያስፈልግም። የእሱ ራሱ የእግዚአብሔር ቅባት ያስተምራችኋልና። አሁን በአዲስ ኪዳን ካህናት ብቻ አይደለም፣ ነቢያት ብቻ አይደለም፣ ነገስታት ብቻ አይደለም፣ የዳነ ሁሉ ይቀባል። የዳነ ምን ስለሆነ? ነገስታት ስለሆኑ፣ የንጉሥ ካህናት ስለሆኑ። እስኪ አሜን። ምን ስለሆናችሁ ነው የምትቀቡ? አዎ፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት የምትናገሩ የተመረጠ ሕዝብ፣ የንጉሥ ካህናት። እስኪ አሜን። ነገስታት ስለሆናችሁ፣ ካህናት ስለሆናችሁ እግዚአብሔር ይቀባችኋል። እስኪ አሜን። የሚቀባው በሉ እስኪ ተራ ሰው ስለሆንኩ ሳይሆን ካህን ስለሆንኩኝ ነው። የተመረጠ ስለሆንኩኝ ነው። ቅዱስ ሕዝብ ስለሆንኩኝ ይሄ ቅባት በእኔ ያድራል ማለት ነው። ክብር አምጡ ለጌታ። Okay፣ ስለ ቅባት እንዲህ ከተናገርኩኝ በኋላ ግን አትኩሬ እንድናይ የሚፈልገው የቅባቱ ደረጃዎች፣ ሃሌሉያ፣ የቅባት ደረጃዎች አንዳንድ እውነትን ለማምታት ወይም የእግዚአብሔር እውነት የሚሽር መስለው የተጻፈውን ቃል የረገጡ ደርሰናል የሚሉ የሃይማኖት ምሁር ነን የሚሉ ቅባት ደረጃ የለም ይላል። ሲጀምር ስለ ቅባት ስለሚለው ነገርም አያውቅም። የለም ይላሉ። ሁሉም ነገር ደረጃ አለው። አሜን።
ሁሉም ነገር የእድገት ደረጃ አለው፣ የእድገት process አለው። አሜን ትላላችሁ? የእድገት process አለው። እኔ ወደ ክርስቶስ ለመምጣት ቁጥር አንድ የእግዚአብሔር የመጠራቱ ኃይል አንደኛ ነው process ኡ። ወደ ብርሃን እንዲመጣ ከጨለማ እንዲያወጣ። ወደ ጨለማ ከመጣ በኋላ ሕይወት የሚባል በክርስቶስ ውስጥ የነበረው በእኔ ማደሩ ይሄ process ነው። ሁለተኛ ደግሞ እግዚአብሔር እንዳገለግል ለእግዚአብሔር እንደሆን የለየኝ የእግዚአብሔር ቅባት፣ ይሄም process ነው። ያ ቅባት እንደመጣ አይደለም፣ ማደግ ስለሚገባ ደረጃዎች አሉ፣ ስታንዳርዶች አሉት። እስኪ አሜን። ቅባት በሉ እስኪ ደረጃ አለው፣ ስታንዳርድ አለው። ሃሌሉያ። መንፈስ ቅዱስም በእናንተ ላይ ሲወርድ ደረጃ አለው። እስኪ አሜን ትላላችሁ? አይነቶች አሉ። መንፈስ አንድ ነው። አሰራር ልዩ ልዩ ነው። ልዩ ልዩ ነው። እስኪ አሜን። አሰራሮች ልዩ ልዩ ናቸው። ሁሉም ሐዋርያቶች አይደሉም። ሁሉም ነቢያቶች አይደለም። ሁሉም ታምራት አናድርግም። ሃሌሉያ። ሁሉም መናፍስትን አንለይም። ሁሉም እርዳታ አድራጊዎች አይደለንም። እያንዳንዱ መንፈስ እንደወደደ አካፍለው በሚሰጠው ልክ ይሄዳል። እስኪ አሜን ትላላችሁ? እብን መንፈስ ሲወርድ ይሄን ነው የሚያደርገው። እልቅንስ ቅባት ብለን ካለን ቅባት ደረጃዎች አሉ፣ ስታንዳርዶች አሉ። ልብ ብላችሁ አድምጡኝ። አንድ ስድስት ነገር ነው ማሳያችሁ። በእነዚህ በዛሬና በሚቀጥለው ሳምንት ላይ ልጨርስ እችላለሁ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ስታንዳርዶች አሉት ቅባት። አንደኛ የውሃ ምንጭ ወይም የሚፈልቅ ወይም የሚያረሳርስ ቅባት፣ እንድትረሳረሱ፣ እንድትረጥቡ። ምክንያቱም እናንተ ከበረሃ የተቆረጣችሁ ወይን ናችሁ። ወደዚህ ስትመጣ በቅባት ተረሰርሳችሁ በእግዚአብሔር አደባባይ ትተከላላችሁ። አሜን አትሉ? ይሄ አማርኛ እንዴት ነው? ጥሩ ነው፣ ጥሩ ነው ልጆች። እናንተ የበረሃ ወይራዎች ናችሁ። ከየት ተቆረጣችሁ? እግዚአብሔር የወይን ቅንድብ ከግብፅ ቀነጠበ፣ አመጣ፣ ተከለ ይላል። ክብር ለጌታ ይሁን። ስለዚህ ይሄ ቅባት የምንጭ ውሃ ብለን እንጠራለን። ብዙዎቻችን ዘንድ አለ ይሄ መነሻ ስለሆነ፣ ግን ከዚህ ወደዛ ፈቀቅ ካላለን ሁልጊዜ ችግር ነው የሚሆነው። ሁልጊዜ ችግር ይሆናል። የውሃ ምንጭ ይሄን የምታዩ ከውስጥ የሚፈልቅ ቅባት ማለት ነው። ይህ ዳግመኛ ስንወለድ የምንቀበለው የቅባት አይነት ነው። ዳግመኛ ስንወለድ ቀጥታ ከዚህ ቅባት ጋር ነው የምንገናኘው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። ከምንና ከምን? ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግሥት ሊያይ አይችልም ካለ በኋላ እዚህ ጋር ይለየዋል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እስኪ አሜን። ከስጋ የተወለደ ስጋ ነው። የትኛው ነው የተናገረ ያለው? እስቲ ከስጋ የተወለደ ስጋ ነው የሚለው የቱ ነው? ኢየሱስ የተናገረ ያለው? ሃሌሉያ። አስታውሱ፣ የትኛው ነው የተናገረ ያለው? ክርስቶስ ራሱ ነው የሚያሳየው፣ ራሱ ነው የሚያሳየው። እሱ በስጋ ከዳዊት ዘር ተወልዷል። እስኪ አሜን። በስጋ ከዳዊት ዘር ተወለደ። እስኪ አሜን ትላላችሁ? ከሙታን በመነሳቱ በኃይል ግን የእግዚአብሔር ልጅ ሆነ። አሁን ክርስቶስ የዳዊት ልጅ አይደለም። ሰዎች ይቸግሩበታል። አሁን ክርስቶስ የማርያም ልጅ አይደለም። Already ሞተ። እሱ ሞቷል። የዳዊት ልጅ ሞቷል። የማርያም ልጅ ሞቷል። አሁን የእግዚአብሔር ልጅ ነው ያለው። ክብር ለጌታ። ካልገባችሁ እናንብብ እስቲ። ሮሜ ምዕራፍ 1 አውጡልኝ። ሮሜ ምዕራፍ 1፣ ሮሜ ምዕራፍ 1 ቶሎ ያወጣ ኮሌ ያነባል። ያወጣ ከሌለ እኔ ራሴ ቀጥላለሁ። እንዲህ ይላል፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደው በምን? በሥጋ ነው በመንፈስ? ከሥጋ የተወለደ ሥጋ ነው ወይስ መንፈስ ነው? ሥጋ ነው። ከሥጋ የተወለደ ምንድን ነው? ሃሌሉያ። እኔ ስህተት ያስተምርኳል አራግጬ እውነት የሆነው ወንጌል ሐዋርያቶች የሰበኩትን ወንጌል ላስተምር ነው። ከስጋ የተወለደ ምንድን ነው? ከመንፈስ የተወለደስ? ልብ አድርጉ። አሁን ከስጋ ዳዊት ከማን ተወለደ ይላል? ከዳዊት ዘር። እስኪ አሜን። በስጋ ከማን ተወለደ? ከዳዊት ዘር። ከዳዊት ዘር ስለተወለደ እሺ፣ በስጋ ከማን ዘር ተወለደ? ከዳዊት ዘር። እሺ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ሃሌሉያ። በቅድስና መንፈስ፣ እንደ ቅድስና መንፈስ ዳዊት ቅድስና የለውም፣ እግዚአብሔር ይቀድሰዋል እንጂ። ዳዊት ቅዱስ አይደለም፣ ሰው ነው። ሰው ቅዱስ አይደለም። ቅዱስ እግዚአብሔር ሲቀድስ ብቻ ነው። አሜን ትላላችሁ? ቅዱስ እግዚአብሔር ሲቀድስ እንጂ አንተ ቅዱስና አልተወለድክም። ዳዊት ራሱ ሲናገር ሃሌሉያ በአመፃ ተጸነስኩ በኃጢአት ተወለድኩኝ። ያውቃል እኮ ነው። እስኪ አሜን። በምን ተጸነስኩኝ? በአመፃ ተጸነስኩ በኃጢአት ተወለድኩኝ። እናቴ በኃጢአት ተወለደችኝ። እስኪ አሜን ትላላችሁ? ፈጽሞ አንድ ቦታ ላይ ራሱን ቅዱስ ብሎ አያውቅም። እሱ ሰው እንደሆነ ያውቃል። እግዚአብሔር ግን ቅዱስ ይለዋል። እግዚአብሔር ቅዱስ ይልሃል። እግዚአብሔር ቅዱስ ይልሻል። እስኪ አሜን። ይሄን ቅድስና በስራ አላመጣህም፣ በስራ አላመጣህም፣ በሃይማኖትም አላመጣህም፣ በድርጊት አላመጣም። እግዚአብሔር ሲቀድስህ ተቀድሰሃል። እስቲ ቅድስና ይበሉ እስቲ። እግዚአብሔር እንደቀደሰ ልክ ነው። ክብር አምጡ ለጌታ። ሃሌሉያ ሃሌሉያ። አዎ እንግዲህ ውስጥ ሞቅ ስል የእናንተን ብርድ አሸንፌያለሁ። ክብር ለጌታ ይሁን። እስቲ ቅድስና ይበሉ እስቲ። እሱ እንደቀደሰኝ መጣል እንጂ እኔ ራሴ እንደቀደስኩ አይደለም። ማንም ራሱ ሊቀደስ ብል እግዚአብሔርን ቅድስና ሊተካከል አይችልም። እስኪ አሜን። በአንድ ቀን 1 ሚሊዮን ኃጢአት ትሰራለና ወደ ሴት የተመለከተ የተመኛት ይላል። ስንት ምኞት በቀን ትሰራለህ? አትችሉም። ግን የእግዚአብሔር ቅድስና በእናንተ ላይ ነው። እግዚአብሔር ጠርቷልና ተቀደስክ። እግዚአብሔር ጠርቶኛልና በል እስኪ ተቀደስኩኝ በል። እግዚአብሔር ጠርቶኛልና ጸደቅኩኝ በል እስኪ። በስራ የጸደቀ ያለ ወይ ከመካከላችሁ? በስራ ጸድቋቸዋል? ከሚያጸድቀው ከእግዚአብሔር ነው። አሜን ትላላችሁ? ከሚያጸድቀው ከማን ነው? ጽድቅ ከማን ነው? በስራ አይደለም፣ በስራ አይደለም፣ ወይም ከሰው አይደለም። ከሚያጸድቀው ከእግዚአብሔር ነው የሆነላችሁ። ቅድስናችሁ ማን ነው? እሰይ አጨብጭቡ ለራሳችሁ። ይኸውላችሁ በእግዚአብሔር ዘንድ ቅድስናችሁ፣ ቤዛችሁ፣ ጽድቃችሁ ክርስቶስ። ክብር አምጡ ለጌታ። ታዲያ እሱ ከሆነ ላትቀባ የሚከለክል ነገር የለም። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? እንግዲህ ነገስታቶች ይቀባሉ። ምክንያቱም እናንተ ነገስታቶች ናችሁ፣ ቅዱስ ሕዝብ ናችሁ። ማን ነው ቅዱስ ሕዝብ ያላችሁ? ነቢያቶች ናቸው? ሐዋርያቶች? ማን ነው ቅዱስ ሕዝብ ያላችሁ? እግዚአብሔር ነው ያላችሁ። ቅዱስ ሕዝብ ከሆናችሁ ትቀባላችሁ። ሊከለክላችሁ የሚችል ስለሌለ ክብር አምጡ ለጌታ። በደንብ አድርጋችሁ ተረዱ። ይህን ቅዱሱም የእግዚአብሔር ቃል ኢየሱስ ክርስቶስ አሁን የማርያም ልጅ አይደለም። አሁን የዳዊት ልጅ አይደለም። አዎ ከማርያም ተወልዷል። ከቅድስት ድንግል ከሆነች ከማርያም ተወልዷል። ዛሬ ግን የእሷ ልጅ አይደለም፣ የእግዚአብሔር ልጅ ነው። ኢየሱስ የማን ልጅ ነው? የማን ልጅ ነው? ለሚከራከሩኝ ይሄው ይሄን ቃል ገንጥሎ ካወጥስ okay፣ ካልሆነ እንደራደር፣ ችግር የለም። አሁን የዳዊት ዘር ነው። በስጋ ከዳዊት ዘር መጥቷል። ቅድስት ከሆነች ብጽዕት ከሆነች ከማርያም ከድንግልቱ ተወልዷል። ሃሌሉያ ተወልዷል። እስከ ሞት ድረስ የማርያም ልጅ ነው፣ የዳዊት ዘር ነው። እንደ ቅድስና መንፈስ፣ እንደምን መንፈስ? እንደምን መንፈስ? ዳዊት እንደ ቅድስና መንፈስ ሊመላለስ አይችልም። ሰው ዘር ነውና፣ ሰው ነውና። እስኪ አሜን፣ እስኪ አሜን። እንደ ቅድስና መንፈስ፣ wow! እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው።
የማን ልጅ ነው? የማን ዘር ነው? አሁን የእግዚአብሔር ዘር ነው። የእግዚአብሔር ልጅ ነው። እስኪ አሜን ትላላችሁ? ክብር ለጌታ ይሁን። የእግዚአብሔር ልጅ ነው። አሁን እንግዲህ እዚህ ጋር ሁለት አይታችኋል። በስጋ የተወለደ ምንድን ነው? ስጋ ነው። ከመንፈስ የተወለደ ምንድን ነው? መንፈስ ነው። ክርስቶስ ከስጋ በተወለደ ጊዜ እንደ ስጋ ስርዓት በምድር ላይ ታይቷል። ከሙታን ከተነሳ በኋላ ከስጋ የተወለደ ማንነቱ ሙቷል። እስኪ አሜን። ዳግመኛ ሞት ሊይዘው የማይችል በቅድስና መንፈስ የተነሳ የእግዚአብሔር ልጅ የተባለ አሁን በዙፋኑ ላይ አለ። ኧረ አሜን በሉልኝ። አሁን አለ። እሱ ራሱ ሲመሰክር ምን አለ? ከስጋ የተወለደ ስጋ ነው አለ። ከመንፈስ የተወለደ ግን መንፈስ ነው። መንፈስ ስለ ቅባት ያወራው ነው። ስለ ቅባት ደረጃው የተናገርኩ ነው። የመጀመሪያ ቅባት ምንድነው? ስትወለድ፣ ዳግመኛ ስትወለድ የተቀበልከው፣ ሃሌሉያ፣ የተቀበልከው ቅባት። ይሄ ምንድን ነው የሚያደርገው? ከየት ነው የሚፈልቀው? የት ውስጥ ነው ያለው? በአንተ ውስጥ ነው ያለው። እስኪ አሜን። በአንቺ ውስጥ ነው ያለው። ምን ሊያደርግ? ሊያለመልምሽ፣ ወደሚቀጥለው ደረጃ ሊያሳድግሽ፣ ቅድስናን ሊያለማመድ፣ እግዚአብሔር ማወቅ ሊያለማመድ፣ ወደ እግዚአብሔር ክብር ሙላት ሊልክ ሊያሳድግ የሚችለው ቅባት እሱ ነው። እሱ ምንድን ነው የሚባለው? የውሃ ምንጭ ነው የሚባለው። የውሃ ምንጭ አካባቢዋን ብቻ ነው የምታረሰርሰው። ከአካባቢ አልፋ አትሄድም። ወደ ወንዝ መለወጥ መቻል አለባት። ካልተለወጠች አኩሪ ውሃ ነው የምትሆነው። ትል ነው የምታበቅለው። አሳ ልታረባ አትችልም። እንዲሁ ነው ዳግመኛ ስትወለዱ የተቀበላችሁ የእግዚአብሔር ቅባት በእናንተ ያለና ሐዋርያው እየተናገረ ያለ በእናንተ የእግዚአብሔር ቅባት አለ፣ እሱ ያስተምራችኋል የሚለው ይሄ ነው። ዳግመኛ ስትወለዱ የእግዚአብሔር ቅባት ተቀብላችኋል፣ ያስተምራችኋል። ወዴት? ወደ next ደረጃ። ሃሌሉያ። በሚቀጥለው ምዕራፍ ላይ ዓይን ያላየው ጆሮ ያልሰማው አዲስ ክብር አለ እያለ ያስተምራችኋል። እስቲ አሜን። ኧረ አሜን በሉልኝ። ክብር አምጡ ለጌታ። ዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የሚፈልቅ የውሃ ምንጭ ይሆናል እንጂ አለ። ስለ ሳምራዊት ሴት ነው የሚናገረው። ደህንነት እንድትቀበልና ወደ ደህንነት ወደዚህ ህይወት እንድትመጣ እየመሰከረ ከእሷ ጋር ንግግር ሲያደርግ፣ ሃሌሉያ፣ ውሃ ጠጭኝ አለ። ውሃ ጠጭኝ አለ። እሷ አንተ አይሁድ ሆነህ ሳለ ከኔ ከሳምራዊ ሴት እንዴት ውሃ ትጠይቃለህ አለች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አላወቀችም። ብታውቅ ኖሮ ፈጥና ነበር መሰለኝ። ብታውቂ ኖሮ ውሃ የሚጠይቅሽ ማን እንደሆነ ባወቀሽና ከሱ ውሃ በለመንሽ ነበር አለ። እስኪ አሜን፣ ሃሌሉያ። በኋላ ጌታ ሆይ እየመጣሁ እንዳልጠማ ውሃ ይሄን ውሃ ስጠኝ ብላለች። Process ኡ ሰፊ ነው፣ ወደዛ አልገባም። ብዙዎች ከዚህ ውሃ ነው የሚጠጡ አለች። መጨረሻ ላይ አንተ እንዴት ይሄን ውሃ ትልካለህ? መቅጃም የለህም፣ እንስራም የለህም። ከዚህ ጉድጓድ አባቶቻችን ከብቶቻችን ጠጥተዋል። አንተ ከየት ውሃ ልታመጣ ነው አለችው። ከዚህ ውሃ የሚጠጣ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ለዘላለም በውስጡ የሚኖር የውሃ ምንጭ ይፈልቃል። እስቲ ክብር አምጡ ለጌታ። ሃሌሉያ። የሚፈልቅ የቅባት ደረጃ። በዚህ ደረጃ፣ በዚህ ቅባት ደረጃ ያለ ሰው ሁሌ ደስተኛ ነው። ደስተኛ፣ ደስታው ልክ የለም። ፈተና ሲመጣ ሐዘንተኛ ይሆናል። ጠዋት ሐዘንተኛ፣ ከሰዓት ደስተኛ ነው። ሃሌሉያ። ጠንካራ ነገር ማምለጥ አይችልም። ቶሎ ያለቅሳል፣ ቶሎ ደስተኛ ይሆናል። Emotion ነው። ይህ ሰው emotional ነው። ስሜት ያይልበታል። ስሜታዊ ነው። ቶሎ ተስፋ ይቆርጣል። ቶሎ ደግሞ ሃሌሉያ ይላል። ይሄ ምንድነው? በውስጥ ያለው ቅባት አላደገም፣ በመንፈስ አልጠነከረም። ሃሌሉያ። መጽሐፍ ሲናገር ሕፃኑ በመንፈስ ጠነከረ፣ ለእስራኤል እስኪገለጥ ድረስ በመንፈስ ጠነከረ ነው የሚለው። እስኪ አሜን ትላላችሁ? ሃሌሉያ። በዚህ አይነት ቅባት ደረጃ ብዙ ክርስቲያኖች አሉ። አንድ ምዕራፍ ማደግ ይጠበቅባቸዋል። እስኪ አሜን፣ ሃሌሉያ። ሁለተኛው የቅባት ደረጃ ላሳያችሁ፣ የወንዝ ውሃ ደረጃ። ይሄ የምን ደረጃ ተብሎ ነው የሚጠራው? የማይገደብ የቅባት ደረጃ፣ የማይገደብ፣ የማይወሰን፣ ሃሌሉያ። ምንም አይነት ኃይል ሊከለክለው የማይችል። ክብር አምጡ ለጌታ።
መከራ ነው፣ ረሃብ ነው፣ ስደት ነው፣ እርዘት ነው። የቱም አይነት ኃይል ሊገድበው የማይችል የቅባት ደረጃ ማለት ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እንዲህ ብሎ ጮኸ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ቁጥር 39 ይህም በእርሱ የሚያምኑት ሊቀበሉት ስላላቸው ተናገረ። ይሄ ለአዲስ ክርስቲያን አለ፣ ገና ወደ እሱ ሊመጣ እየመጣ ሳይሆን አስቀድሞ ምንጭ ያለው ግን እዛ ጋር ብቻ ቆሞ ላሉት ሊቀበሉ ስላሉት ኃይል ተናገረ። ኧረ አሜን በሉልኝ እስኪ፣ አሜን በሉልኝ። እራመዳለሁ በሉ እስኪ። ከክብር ወደ ክብር፣ ከቅባት ወደ ቅባት፣ ከኃይል ወደ ኃይል እራመዳለሁ። ሃሌሉያ። ወደ ወንዝ ውሃ ደረጃ መሄድ ይሄ በምንም ኃይል የማይገደብ። አባይን ወንዝ፣ አባይን ፈሳሽ ወንዝ ፈጽሞ ገድባችሁ አታቆሙት። የገደባችሁት ሰማይ ጠቀስ ብታደርጉ ቀኑን ጠብቆ ግድቡን አልፎ ይፈሳል። እስቲ ክብር አምጡ። ግድቡን አልፎ ምን ይሆናል? ይፈሳል። አይቆምም፣ አይገደብም። እንዲሁ ነው። አባይ ከኢትዮጵያ ተነስተው ሃሌሉያ ግብፅን፣ ሊቢያን፣ ሱዳንን፣ ቻድን አቋርጠው ወደ አትላንታ ውቅያኖስ ውስጥ የሚገባው። ክብር አምጡ ለጌታ። አይቆምም። ያንተም ህይወት ያንቺም ህይወት ወደዚህ ቅባት ደረጃ ስመጣ የቱም አይነት ኃይል፣ የቱም አይነት መከራ፣ የቱም አይነት ሁኔታ ሊያስቆመው አይችልም። ረሃብ ነው ጥሶ ይሄዳል። ጦርነት ነው ጥሶ ይሄዳል። ችግር ነው ጥሶ ይሄዳል። ስደት ነው ጥሶ ይሄዳል። ብቸኝነት ነው ጥሶ ይሄዳል። ሃሌሉያ! በሱ ቅባት እንድትነካ እፈልጋለሁ። እግዚአብሔር ይቀባኛል በሉ እስቲ። ሃሌሉያ ሃሌሉያ። በጣም አዝናለሁ። I don't know፣ ለነገር ያው ቅባት የሚባለው ነገር ሲመጣ የተመረጡ ሁለት ሶስት ሰዎች ናቸው የሚያገኙ። ሁሉም አዳራሽ የሚሞላ አያገኙም። ልንጫጫ ይችላልና ምክንያቱም ልማድ አለ። በቃ የሆነ emotion እና በቃ የሆነ ሃሌሉያ ስበን እንዘፈዝፍና ወንበር ሰብረን ናጌ ተመልሰን እናለቅሳለን። ይሄ ምንጭ ነው። ወደ ወንዝ ውሃ ማደግ አለበት። የሚያስለቅሰው ሰብሮ የሚያልፍ፣ ኧረ አሜን በሉልኝ። የሚያስቆመውን ኃይል ሰብሮ የሚያልፍ፣ ኃጢአት ሊገዛው የማይችል፣ አመፃ ሊከለክለው የማይችል፣ በአመፃ የማይዋጥ። ሃሌሉያ። ማለዳ ማርክ አንዳንድ ነገር ይነገር ነበር። ኃጢአት የሰዎችን አእምሮ እንዴት እንደሚቆጣጠር፣ ሰይጣን እንዴት በኃጢአት በትር እንደሚቆጣጠር ነገር ነበር። ይሄ ያለማደግ ነው የሚያመጣው። እስኪ አሜን፣ ኧረ አሜን ትላላችሁ። ልክ በመንፈስ በቅባት እያደጋችሁ ስትሄዱ ኃጢአት አይገዛችሁ፣ ሕግም አይገዛችሁ። ከጸጋ ጥላ በታች ትመላለሳላችሁ። በዚህ ልክ ሄዶ ነው ወንድሞች እዚህ ምድር ላይ ረግጠው የአመፃን ጉልበት ረግጠው ጥሰው ያለፉ በዚህ ቅባት ተነክተው። እግዚአብሔር ይነካቸዋል። አሜን። እግዚአብሔር ይነካቸዋል። ሶስተኛና ሀሳብ እናገርና አጭር ጸልየን ዛሬ ያለውን እንጨርሳለን። ስድስት ደረጃ ነው ያለው። በሚቀጥለው እሱን ተናግሬ እጸልያለሁ። ዛሬ የሰማችሁ በሚቀጥለው ሳታቋርጡ ይሄን ቅባት ተቀበሉ። ክብር ለጌታ ይሁን። እኔ እንትን አላደርግም፣ principle ኦች አለው። እግዚአብሔር በ principle ን ያሳደገንና ዝም ብሎ ሃሌሉያ ዘይት አልረጭም። ስርዓት ባለው መንገድ እግዚአብሔርን ቃል በሙላት ታውቃችሁ፣ ቃል ሲሞላችሁ አሜን። በቃሉ ስትሞሉ ቅባት በራሱ ይመጣል። እስኪ አሜን ትላላችሁ። መቀባት ማለት በሉ እስኪ በእግዚአብሔር ቃል መሞላት ነው። በእግዚአብሔር ኃይል መሞላት ነው። ሃሌሉያ። ሶስተኛ ድፍረት፣ የድፍረት ኃይል መካፈል። እስኪ አሜን። የድፍረት ኃይል መካፈል። ይሄ የዝናብ ውሃ፣ የዝናብ ውሃ። አሁን ዝናብ ዛሬ ብዙዎችን አላስቀራም፣ አስቀርቷል። ማንንም አይፈራም። ዝናብ ከመጣ መጣ፣ ንጉሥ ውጭ ተቀምጧል፣ ሰረገላ አለ ብሎ ይፈራል? ይፈራል ወይ? ኧረ ኧረ ንጉሥ አለ፣ ኧረ ጠቅላይ ሚኒስትር ውጭ አለ፣ ኧረ አንዘንብም ይላል አይልም። በዚህ ቅባት ስትነካ አንተም እንደዛው ነህ። ነገስታት ሆነ ገዢዎች ሁሉ ከሰማይ በታች አለቅነትም ጌትነትን ዙፋናትን ድል በማንሳት እየረገጥክ እንድትሄድ የሚያደርገው ይሄ ድፍረት ቅባት የዝናብ ውሃ። ዘካርያስ ምዕራፍ 10 ቁጥር 1 ላይ በኋለኛ ዝናብ ጊዜ ከእግዚአብሔር ዝናብን ለምኑ። በኋለኛ ዝናብ ጊዜ ከእግዚአብሔር ዝናብን ለምኑ። እግዚአብሔር መብረቅን ያደርጋል፣ እርሱም የበልግ ዝናብ ለእያንዳንዱ በሜዳ ውስጥ ሳርን ይሰጣል። Praise God። በኋለኛው ጊዜ እስኪ አሜን። በመጀመሪያው አይደለም፣ አሁን ባለ ሁኔታ ገና ልደርስ ባለው ጊዜ በኋለኛ ጊዜ ልትሰራ ስላለ እግዚአብሔር በአንተ ያለውን እንዲጨርስ ከፈለግ ዝናብን ለምኑ ይላል። እግዚአብሔር መብረቅን ይሰጣል። መብረቅ ማንን ይፈራል? እስኪ ማንን ይፈራል? ዝናብ ማንን ይፈራል? ሃሌሉያ። የዝናብ ውሃ ድፍረት የማይፈራ ይሄ በኤልያስ ላይ ነበር። ይገርማችሁ፣ በኤልያስ ላይ ነበር፣ በነቢዩ ላይ ነበር። ይሄ ቅባት ነገስታትን አይፈሩም። ቁንጫ ናቸው ነገስታት ወገኖቻቸው። እስኪ አሜን። እኔ በጣም ይገርመኛል። አካብ ለድንገት ኤልያስን ባየ ጊዜ ተርበተበተና እስራኤልን የምትገለባብጠው አንተ ነው ያለው። ምን እኔ እስራኤልን እገለባብጣለሁ? አንተና ቤት ናቸው እስራኤል የሚገለባብጡት። እስኪ ያና አለ የሚል ባል ነቢያቶችን ወደዚህ ጥራልኝ፣ ትእዛዝ ነው የሰጠው። ጥራልኝ እስኪ ወደዚህ ጥራልኝ። እስኪ አሜን ጥራልኝ። ሃሌሉያ። አካብ ወገቡ ተፈታ፣ ቀበቶ ተፈታ። በዚህ ቅባት ስትነካ አንተ ያለ በምድር ላይ አመፀኛ ነገስታቶች ወገባቸው ይፈታል። ሃሌሉያ። ወገባቸው ይፈታል። ለቂሮስ የተናገረ ይሄ ነው። ለቀባሁት ቀኝ እጁን ለያዝኩት ለቂሮስ ካለ በኋላ ሃሌሉያ የነገስታት ወገብ በፊት ይፈታል፣ የናሱ ደጅ ይሰበራል ነው ያለው። ምንም አይነት ሰማይ ባንተ ላይ ሊዘጋ አይችልም። ነገስታቶች መንቀጥቀጥ ይጀምራሉ። የእግዚአብሔር ኃይል እና ሙላት በምድር ላይ መምጣት ትጀምራለህ። ሃሌሉያ። በዚህ ቅባት ስትነካ አንተ ባለበት ላይ የአመፃ ስራ ሊቀጥል አይችልም። እስኪ አሜን ትላላችሁ። ግን አንድ ነገር ልንገራችሁ። እግዚአብሔር ሲቀባ በመጀመሪያ የህይወትን ቅድስና ስለሚፈልግ double እንዳይሆን እስኪ አሜን። እሱን መጨረሻ ላይ ሲደርስ እንዴት ትለያላችሁ? ምክንያቱም በምድራችን ላይ አሁን በጣም ብዙ እየታዩ ያሉ ችግሮችን የፈጠረው ምንድነው? ሰዎች ላይ አንድ የሆነ እሳት ወርዷል። ግን የሰዎችን የህይወታቸው character ሳይሰራ ነው በላይ ላይ የመጣው። ስለዚህ ያን character እስክጥል ድረስ በጣም ያጠፉ እያበላሹ ይሄዳሉ። እስኪ አሜን። እኔ ግን እንደዛ አይደለም እንድትቀባ የሚፈልገው፣ ስለ እሱም እነግራለሁ መጨረሻ ላይ። ወደዚህ ቅባት እንዴት ነው የምንሄደው? ምንድን ነው የሚያስፈልገው? መስፈርቱ ምንድን ነው? እስኪ አሜን። ሰዎች ይሞኛሉ። እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል። በደንብ ነው ሰፍሮ የሚሰጠው። የተቀደሰ ዕቃ ውስጥ ነው ዘይቱ የሚያስቀምጠው። ኧረ አሜን በልልኝ። ኧረ ዕቃ ይፈልጋል። እስኪ አሜን። አዎ እልፍ በሉ እልፍ በሉ ብሏል። እናንተ የእግዚአብሔር ዕቃ እልፍ በሉ እልፍ በሉ እርኩሳትንም አትንኩ ብሏል። እስኪ አሜን። ኧረ አሜን በሉልኝ። እግዚአብሔር ቅዱስ ነው በሉ እስኪ። ቅባት የሚመጣው ሊቀድሰን ነው። Praise God ሃሌሉያ። እየጣመኝ ነው ግን እየጣመኝ ላቆም። አራተኛ የፍርድ በፍርድ መገለጥ ነው። ዋዋ እሷ እንዴት ደስ እንደምትል። አምስተኛ የነፋስ ደረጃ ፍጥረትን የማንቀሳቀስ ውሃን ቁም እነ ኢያሱ ላይ ነበር። ወደ ታች የሚሄደውን ውሃ ቁም እስቲ ወንድሜ፣ ሃሌሉያ። ወደፊት የምትሄደውን ፀሐይ ይበቃል። እስቲ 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 ወደ ኋላ ተመለሽ፣ ያለ ስርዓት እንዲሆን። ኧረ እኔ እንዲህ ያልተፈጠርኩም ግደለም፣ እኔ ደግሞ ፈጥርሻለሁ። ወደ ኋላ ተመለሽ። ሃሌሉያ። ያጠረውን ዕቃ ማስራዘም፣ የሌለውን ዓይን መፍጠር፣ አሜን። የሌለውን ጆሮ መፍጠር። እስከ ክብር አምጡልኝ ባካችሁ። እግዚአብሔር ይሄ ቅባት አምጥቶ ነው ቤተ ክርስቲያንን ማደስ የሚፈልገው። በሐዋርያቶች ላይ ነበር፣ ሐዋርያቶች ላይ ነበር። በእጃቸው ድንቅና ምልክት ይደረግ ነበር ይላል። እስኪ አሜን። እንደኛ ሰው ነበሩ። ይሄ የቅባት ደረጃ አምስተኛው ፍጥረትን የማንቀሳቀስ፣ ዝናብን ቁም ብሎ ማስቆም፣ ፀሐይን ቁም ብሎ ማስቆም። እስኪ አሜን ሃሌሉያ። ስድስተኛ የመዶሻ የሚያደቅ ቅባት ነው። ስድስት ነገር ነው የምናየው። አሁን በእግሮቻችን እንቆም። እያስተምርኩ ነው ስለ ቅባት። እስኪ አሜን። ኧረ አሜን በሉ። እያስተምርኩ ነው ስለ ቅባት።
እስኪ ሃሌሉያ። ሁሉም ሰው መጸለይ ይጀምራል። Wow! መጠመጥ ነው፣ እንድትጠሙ ነው የሚፈልገው። ሊመጣ ስላለው ቅባት፣ ሊመጣ ስላለው ቅባት፣ እግዚአብሔር በዘመናችሁ ሊሰራ ስላለው ስለ እግዚአብሔር ጥልቅ አሰራር፣ ሃሌሉያ። ስለ እግዚአብሔር ጥልቅ አሰራር፣ የእግዚአብሔር አሰራር ጥልቅ አሰራር በጣም በብዙ የሚገልጥላችሁ ነገር አለ። ሃሌሉያ። እግዚአብሔር እንደ በአዲስ ወይን እንደተሞላ አቅማዳ ሞልቶኛል። አሜን ትላላችሁ ወይ? ሞልቶኛል። ሰሚ ካለ ምስጢርን መናገር ይችላለሁ። የእግዚአብሔር ቅባት ምስጢር ይገልጣል። ኋላ መጨረሻ ላይ ሰባት የተቀቡ ሰዎች ህይወት ሰባት ነገር አሳያለሁ። ከዛ በኋላ አንተ የቆምክበት ሰረገላ አይቆምም። እስኪ አሜን ትላላችሁ። አንተ የረገጥክባት ምድር፣ ሃሌሉያ፣ ከምድር ነው ዘይት የሚወጣው። ከምድር ዘይት ይወጣል። ከትውልድ ዘይት ይወጣል። የእግዚአብሔር ኃይል ያለ ልክ መስራት ይጀምራል። ሁሉም ሰው መጸለይ እንጀምራለን። ማጂያ ዲያስካፓያ ዋ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መዘመር ትወዳላችሁ? ቅባትና ዝማሬ ተለይተው ስለማያውቁም። እስኪ አሜን። ቅባትና ዝማሬ ተለይተው አያውቁም። ሃሌሉያ። ኢየሱስ ጌታ ነው። እስቲ keyboard እንካለ ዘማሪ እዛ ቢችል ቅርና እንዘምራለን። ከዛ በኋላ ማርቆስ መንፈስ እንደሰጠኝ ጸልይና ይጨርሳል። እስኪ አሜን። እያስተምርኩን ያለው እኔ፣ እስኪ አሜን ትላላችሁ። እያስተምርኩን ያለው እኔ፣ ሰዎች እንዲቀቡ እየተናገርኩን ያለው እኔ፣ ስለ ቅባት እየተናገርኩ ነው። አንድ ሰው ከተቀባ ይበቃል። ለኢትዮጵያ አንድ ሰው ነው የሚያስፈልገው። ሰባት ሰው አለ፣ አንድ ሰው። ሃሌሉያ። አንድ ሰው፣ አንድ ሴት ናት የምታስፈልገው። አንድ ወንድ ነው የሚያስፈልገው። ማጂያ ዲያ ዶሳ ፓላዲያ ሬዳ ሳፋጃ። ራሶቻችሁን ያዘገጃችሁ፣ መንፈሳችሁን ዝግጁ እያደረጋችሁ፣ በሕይወታችሁ ውስጥ የማይፈለግ ነገር ካለ በንስሐ ያስተካከላችሁ፣ ከዛሬ ጀምሮ በፊታችን ባለው በቅባት ወራት ራሶቻችሁን የለያችሁ ጄና ዲያ ዶና ስኬፔ ጄዳ ይባራዳዳባባባ ስኬፔ ጄና ይባዳዳባዶሳ ፓጂዲያ ሊዲያ ስካፓያ። ጌታ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ሕይወት የሚያምረው ከእሱ ጋር ነው። ሃሌሉያ።
ታጠቁ፣ ታጠቁ፣ ወደ ቅባቱ፣ ወደ መንፈስ፣ ወደ መንፈስ፣ ወደ ቅባቱ። ቅባት፣ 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 ቅባት።
ሃሌሉያ።
ደመና መንቀሳቀስ ጀምሯል። ሃሌሉያ።
ታጠቁ፣ ታጠቁ፣ ታጠቁ። ወደ ቅባቱ ዘይት፣ ወደ ንጉሥ፣ ከምንጭ ወደ ወንዝ፣ ከወንዝ ወደ ዝናብ ውሃ ሻላዲያ ዞና ሳባቸና የባራዳዳ ወንድሜ ተጠጋ፣ እህቴ ተጠጊ። ከሰይጣን የነጠቀው ሊቀባ ነው።
አቤት ያለው ሰላም፣ አቤት ያለው ሰላም ካንተ ጋር ሲጠጋጉ በምህረት
ስሙኝ አንዴ። Yes,
ማዳን ትትናገር
አሜን፣ ሃሌሉያ። ስሙኝ አንዴ። ቆይ ልጄ እንቀጥላለን። እኔና እናንተ በዝማሬ ባምልከው ቅድም መግቢያ ላይ ከሰይጣን አስቀድመው የተቀባ ሊጋርድ የተቀባ ሳጥናኤል ነበር። በልዑል ላይ ባመፀ ጊዜ እግዚአብሔር ሶስት ነገር ነው ከሱ የወሰደው። አንደኛ ቅባት፣ ሃሌሉያ፣ ቅባቱን ወስዶበታል። ቅባቱን ወስዶ ለማን የሰጠው? ለሰው ልጆች ነው። ስለዚህ ሁለተኛ ማነው ሉቃስ ምዕራፍ 2 ላይ ስምዖን የጥንቱ ካህን ምን አለ? በጌታ የተቀባውን ዓይኔ እስኪያይ ድረስ አልሞትም አለ። ምክንያቱም በጌታ የተቀባው ሳጥናኤል ነበር፣ በእግዚአብሔር የተቀባው። በእግዚአብሔር ላይ ሲያምፅ እግዚአብሔር ቅባቱን ወሰደ። እግዚአብሔር እንዲያመልክ የተጠራው፣ እግዚአብሔርን የሚጋርድ ለአምልኮ የተመረጠው እሱ ነበር። በእግዚአብሔር ላይ ሲያመፅ እግዚአብሔር ከእሱ አምልኮን ወሰደ። በእሳት የሚጋርድ ነበልባል እሳት ነበረው በውስጡ፣ እግዚአብሔር ከውስጡ እሳትን ወሰደ። ሶስት ነገር ከዲያብሎስ ወሰደ። ጌታ ኢየሱስ በመጣ ጊዜ ወደ ላይ ወጣ፣ ምርኮን ማረከ፣ ለሰው ልጆች ስጦታን ሰጠ ነው። ዛሬ ከነዚህ ጋር ነው የምትገናኘው። ሃሌሉያ። ይሄ እግዚአብሔር ነጥቆ ያመጣ ምርኮ ነው። ዛሬ ከቅባት ጋር ትገናኛላችሁ። ሃሌሉያ። ጌታን ስታገኘው በውስጣችሁ ያለ የውሃ ምንጭ ነው። ምንጭ የትም አትሄድም፣ ትረሰርሳለች። ዛሬ ደስተኛ፣ ነገ ሀዘንተኛ ነው የምትሆኑ። Emotional ነው የምትሆኑ። ወደ ወንዝ ደረጃ ማደግ አለባችሁ። የህይወት ውሃ ወንዝ ከውስጣችሁ ማፍለቅ ሲጀምር አትገደቡም። ረሃብን ትዘላላችሁ፣ ችግርን ትዘላላችሁ፣ መከራን ጥሳችሁ ቤት ትጀምራላችሁ። እሱ አይደለም። ሶስተኛ የዝናብ ውሃ ድፍረት። ሃሌሉያ። ድፍረት በነገስታት ላይ፣ በአለቆች፣ በጌትነት፣ በዙፋናት ላይ፣ ሃሌሉያ፣ በስልጣናት ላይ ድል የነሳችሁ የረገጣችሁ እንድትሄዱ የሚያደርገው የእግዚአብሔር ቅባት ነው። እሱን እንድታገኙ ነው። አምልኮ እያመለካችሁ ጸልዩ፣ ጸልዩ። ሁሉም ሰው ይጸልያል። እኔ ትምህርትን በአጭር ያቆምኩ እንድጸልዩ ነው። ሻላዲያ ስለ ቅባት መጸለይ መጸለይ መጠጋት ቀባኝ ያላችሁ
በቃኝ የማልለው
ወደ መቅደሱ የተጠጋችሁ፣ ወደ ዙፋን ስር የተጠጋችሁ፣ ህልውና ውስጥ የገባችሁ ኢባላዳ ሶፋችና ዢናዳባባባባባ ሴመናዳባያ
በቃኝ የማልለው
ራዳዳባሮደለበዶለበስቴቤቸናማ ራዳዳባራዳለበዶለበሶፖ ጂላዲያ ቱላ ሶፋጃ ኃይል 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 ኃይል፣ የመንፈስ ቅዱስ ኃይል፣ የቅባት ኃይል፣ የክርስቶስ ኃይል፣ ክርስቶስን ከሙታን ያስነሳው የመንፈስ ጉልበት ከሙታን በመነሳት በኃይል የእግዚአብሔር ልጅነት አልሳነ የልጅነት ክብር የእግዚአብሔር ልጅነት እንደው
ሁሉ እንዳለ ይሰማኛል። ምን እንዳለ ደስታዬ ደስታዬ አለኝታዬ መከታዬ እንደገና በቅባት እንደገና እንደገና ቤቴ ገባ እንደገና እስኪ እንደገና በሉ እንደገና በጉብኝት እንደገና እንደገና ኪሩቤል ላይ መጣ እንደገና ኧረ እንደገና እንደገና በክብር እንደገና እንደገና እኔ ጋር መጣ እንደገና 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 በሞገስ እንደገና እንደገና አረሰረስከኝ እንደገና ይሰማኛል መገኘቱ ይሰማኛል ህልውና እያለፈ ነው እያለፈ ነው ኢየሱስ እያለፈ ነው እያለፈ ነው ኢየሱስ እያለፈ ነው እየቀባ ነው እየቀባ ነው የኔን ኃይል እየቀባ ነው እየቀባ ነው እጁ ነካኝ ቅባት ነካኝ እንደ ሌላ ሰው አደረገኝ። እጁ ነካኝ ቅባት ነካኝ እንደ ሌላ ሰው አደረገኝ። ይሰማኛል መገኘቱ ይሰማኛል ሀልወቱ እያለፈ ነው ኢየሱስ እያለፈ እያለፈ ነው ኢየሱስ እያለፈ እየቀባ ነው በሉ እየቀባ ነው። ናዳሰኝ አረስርሰኝ እንፈልግሃለን ናዳሰኝ አረስርሰኝ እንጠብቅሃለን ናዳሰኝ ናዳሰኝ አረስርሰኝ ተጠምቼሃለሁ ናዳሰኝ።
እናንተ ራሶቻችሁን ባዘጋጃችሁ መጠን ነው እግዚአብሔር የሚሞላችሁ። ውሃ ሊሞላ የሚችለው ባዶ አቅማዳ ነው። ሙሉ እንስራ ላይ ውሃ አይፈስም። ዛሬ እግዚአብሔር በኃይልና በቅባት ሊሞላችሁ የሚፈልገው ባዶነታችሁን እርግጠኛ ስትሆኑ ነው። አለመቻላችሁን እርግጠኛ ስትሆኑ ነው። ሃሌሉያ! እርግጠኛ በሆነው ላይ የእግዚአብሔር ቅባት ይመጣል። ሃሌሉያ ሃሌሉያ! አመሰግናለሁ መንፈስ ቅዱስ። ልትቀባ፣ ልተነሳሳ፣ ለኢትዮጵያ ምላሽ ልትሰጥ፣ ለዓለም ምላሽ ልትሰጥ፣ በሩቅ ያሉት ልጆች፣ በቅርብ ያሉት ልጆች፣ ይህ ተስፋ በሩቅ ላሉትም ሁሉ ነውና አሁን በዚህ ቅባት ይገኛሉ፣ በዚህ ቅባት ይነከራሉ። ባሉበት ስፍራ ዢላ ዲያዶናስ ይኸውላችሁ የዛሬ 6 ዓመት ስለ እግዚአብሔር ቅባት እናገር ነበር። እዚህ ምድር ላይ አይደለም፣ እዚህ ከተማ ሳይሆን ሌላ ሀገር ላይ። እኔ ስለ እግዚአብሔር ቅባት ስናገር Europe ውስጥ ባልና ሚስት አሉ። ጌታን ለማገልገል በጣም ነው የሚፈልጉ። ኦዲዮን የሰሙ በራቸውን ዘግተው በእውነት እግዚአብሔር አንተ ካለ ቀባን ብለው መጸለይ ጀመሩ። የማያውቁት ነገር ወደቀባቸው። ሲመሰክሩ ለአንድ ሰዓት ተኩል ያህል ራሶቻችንን አናቅም አሉ። ሁለቱም ባልም ሚስትም እግዚአብሔር ቅባት አንድ ሲመጣ አካባቢ ሁሉ ነው የሚነካው። ከአንድ ሰዓት ተኩል በኋላ በክብር የሚያብረቀርቅ መላእክት ወደኛ ሲመጣ አየና ከወደቅንበት ጎትቶ አንስተው ከዚህ በኋላ እናንተ ላይ የወደቀውን ቅባት ዓላማውን ትፈጽማላችሁ ብሎ ከፊታችን ተለያየ። ዛሬ በጣም የሚገርሙ የሚገርሙ አገልጋይ ናቸው ባልና ሚስት። በጥንትም ጊዜ በአሁንም ጊዜ እግዚአብሔር ሰዎችን ከሰዎች መካከል ቀብቶ ነው ለራሱ ዓላማ የሚለየው። ሲቀባ ደግሞ ለራሱ ነው። ሁለተኛ ሳሙኤል ምዕራፍ 2 ቁጥር 26 ላይ ለራሴ የታመነን ካህን እቀባለሁ፣ በልቤ ያለውን በልቡ በሐሳብ ያለውን በሐሳቡ አድርጋለሁ፣ እኔ የታመነን ቤት እሰራለታለሁ። እስኪ አሜን ትላላችሁ ወይ? እግዚአብሔር የሚቀባ በአንተ ሐሳብ በአንቺ ሐሳብ እንድትሄጂ ሳይሆን የራሱን ሐሳብ ሊያሳድርብሽ ነው። የራሱን ሐሳብ ሊያሳድርብሽ ነው። ልክ እንዲሁ የትም ሀገር ኑሩ፣ የትም ቦታ ሁኑ፣ ይሄ ቅባት ይመጣባችኋል። እግዚአብሔር መንፈስ ገደብ የለው፣ ክልል የለው፣ ወሰን የለው። ከሰማይ በታች ባሉት ሁሉ ዘንድ አዲስ ነገር ሆነ ነው የሚለው በኢየሩሳሌም። ዛሬም ከሰማይ በታች ባሉት ሁሉ ላይ አዲስ ነገር ይሆናል። ሁላችሁን እጆቻችሁን ብድግ አድርጉ። ከእኔ ጋር አጭር እንጸልይና ይህ ቅባት እንዲያርፍባችሁ ከተናገርኩም በኋላ እኔ እጨርሳለሁ። አንተ አዘኝ ነው ተናግረኝ ነው። ስለዚህ ምስጢር እንዳስተምር ምስጢርንም እንድገልጥ እንዳሳይ ምርኮ እንዲነጠቅና ያዙ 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 እኔ ብያለሁ። ያዙ yes ሃሌሉያ ያዘው ስንጸልይ ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጭንቅላቱ ብቻ መሬት እንዳይነካ፣ ከዛ ውጭ ዝም ወንበር ምናምን ከዙሪያ ዞር አድርጉና ሃሌሉያ ሃሌሉያ። አዎ ሰው ሁሉ ይጸልይ፣ ሁሉም ጸልይ። እግዚአብሔር ዛሬ አንድ ሰው ያገኛል። እኔ ብያለሁ። ሃሌሉያ ሃሌሉያ። አባት ሆይ ልለምንህ በፊትህ ቆሜአለሁ። የቅባትን አቅም በጥልቀት አውቄአለሁ። የቀባቸው ፈቃድን አድርጎ ሲሄድ አይቻለሁ። በዚህ ወደ መጨረሻ በደረሰው ምዕራፍ ላይ አንድ ሰው እንድትቀባ ለኢትዮጵያ በቂ የሆነው፣ አንድ ሰው እንድትነካ ለዓለም በቂ የሆነው፣ አንድ ሰው እንድትቀባ አሁን ልቡ እየተከፈተ አንተን የፈለገ ራሱን ላንተ ያዘጋጀው ያሱ ባሪያዬ እንዲህ አለ፣ ዛሬ ራሳችሁን ቀድሱ፣ እግዚአብሔር ነገ በመካከላቸው ምልክት ያደርጋል ነው ያለው። ምልክት የምታደርግ የአባቶች አምላክ ሆይ ዛሬ እጠይቃለሁ፣ በፊት ቆሜያለሁ። የአባቶች አምላክ ደግሞም የጌታዬ የአለኝታዬ የክርስቶስ ኢየሱስ አምላክና አባት ሆይ ከጠላቶቻቸው እጅ ነጥቀህ ያመጣው ለልጆች ልትሰጥ ነው። ይህ ቅባት እንዲያገኛቸው፣ ይህ ቅባት እንዲመጣባቸው፣ ከዚህ ቅባት ጋር እንዲገናኙ፣ አቅምን እንዲከፈሉ፣ ጉልበትን እንዲካፈሉ ማቻ ዲያዱና ሳፓያ ሌዳ ዶዳ ዶሳ ፓጃ ዲዲያ ኤባ ዴዳ ዶሳ ፓቺዲያ ሮዶ ሎሶፖቻ እግዚአብሔር ሆይ እጠይቃለሁ። አሁን ጌታ ሆይ እጠይቃለሁ። ኃይል በኃይል ነው። ቅባቴ በኃይል ነው። ስትመጣ በግርማይ ነው፣ በአስፈሪ ጉልበት ነው። በኢየሱስ ስም ያ ታላቁ ኃይል እንዲመጣ በድፍረት እንድትሞላቸው፣ ያ ታላቁ ኃይል እንዲመጣ በፍርድ እንድትሞላቸው፣ ያ ታላቁ እንዲመጣ የፍጥረትን አቅጣጫ እንዲያስለውጥ፣ የትውልድን አቅጣጫ የሚያስለውጡ ማቺ ዲና ሶፓቺዳ ዲና ሮዶሎ ሶፓያ አሁን።
ያገኛቸው በኢየሱስ ስም። እኔ አያለው። እኔ የሚያስፈራ ነገር በሰዎች ላይ የመጣ ነው። ሁሉም ሰው ለራሱ ይጸልይ። ማች አዲና ሶፓጃ ሮዶዶዶ ሶፖጂዲ ላዲ አዲና ሶፓጃ አሁን እንዲያገኛቸው፣ አሁን እንዲያገኛቸው፣ ታላቁ ኃይል፣ ታላቁ ኃይል እንዲገናኛቸው። ፒርሊዲዲዳኖ ሶፖጃ እነዚህ ነገስታቶች በደም የተቀደሱ፣ በደም የተቀደሱ የደሜ ውጤቶች፣ የድካም ፍሬዎች ናቸው። ኃይል በላያቸው ላይ ይምጣ፣ ይውደቅባቸው። ፓጂዲያ ዲና ሶፓጃ ኢባዳዳ ባዶዶ ሶፖጂና ረቤ ኤሌዲሳ ፓጂና ባባባባባባባባ ረቤ ኤሌዲዳ ሲፓጂና ክሮዲያ ኢበሌጋ ሳፓጂ ሮዳ ዲዳ ስቴፔጀና ክሎዲያ ከእጅ ጨረር እንዲወጣ፣ ከእጅ ኃይል እንዲወጣ አሁን እንዲያገኛቸው፣ አሁን ያገኛቸው። በአንዳንድ ሰዎች ላይ የእግዚአብሔር እጅ እየመጣች ነው። አባት አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። መንፈስ ቅዱስ አመሰግናለሁ። የልብ አምላክ የውስጥ ማጂ ዲና ስካፓጂ ዶና ራዲያ አይናቸው እንዲነካ፣ ጆሮአቸው እንዲነካ፣ ግንባራቸው እንዲነካ፣ በሙላት እንድትሞላቸው፣ በኃይል እንድትሞላቸው፣ እጅ በእጃቸው፣ አፍ በአፋቸው፣ ኃይል በኃይላቸው አሁን ይሁን በኢየሱስ ፓጂዲ ዲናስ አመሰግናለሁ። ኦ መንፈስ ቅዱስ። አሜን፣ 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 አሜን። ኃያል አምላክ ሆይ
ኢየሱስ አንተ የነፍሴ ትርጉሟ፣ እውነተኛ ወዳጅ የሕይወት ዓላማ፣ ያላንተ መኖር አይሆንላትም።
ሻላላባዳላባ ራባዳባዳላባ። አዎ ዝም ብላችሁ ዘምሩ፣ ዝም ብላችሁ ዘምሩ። የእግዚአብሔር እጅ ትመጣለች።
መጠጊያ ጎጆ ሌላ የላትም። ዋልያ ወደ ውሃ እንደመጣብህ ነፍሴ አንተን አንተን አለች። ነፍሴ ቀስቅሱ ቀስቅሱ ቀስቅሱ።
ነፍሴ አንተን አለ
ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ዋልያ ወደ ውሃ እንደመጣብህ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። አንድ ሰው እጁን ከፍ ያድርግና ኢየሱስ አንተ ነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ የሕይወት ዓላማ፣ ያላንተ መኖር አይሆንላትም። መጠጊያ ጎጆ ሌላ የላትም። ዋልያ ወደ ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ እስከምነካ፣ ኢየሱስ አየት መኖር ካለስጋ፣ ኢየሱስ ሀገር ነበረ ክብር ኢየሱስ አይኔ በርቶ አንዴ ልይ፣ ኢየሱስ ውስጤ እስከምነካ፣ ኢየሱስ አያችንም መኖር አለስጋ፣ ኢየሱስ ቸኮለ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዝህ? ናፍቆቴ የሁሌ አምሮቴ፣ አንተ ማየት ጉጉቴ። ቸኮለ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ልያዝህ? ናፍቆቴ የሁሌ አምሮቴ፣ አንተ ጉጉቴ፣ አንተ ማየት ክብር ጉጉቴ።